ሶማሊያ ከግብፅ ጋር ወታደራዊ ስምምነት መፈራረሟን ተከትሎ ሶማሌላንድ የወደብ ስምምነቱ በይፋ መተግበር እንደሚጀምር አረጋግጥላችኋለሁ ስትል አስታወቀች። ሞቃዲሾና ካይሮ ትላንት እንደተፈራረሙ ይፋ የሆነው ወታደራዊ ስምምነት ሶማሊያን በሁለት ጎራ የተሰለፉ እስከ 8 የሚደርሱ ሀገራት የጦርነት አውድማ እንደሚያደርጋት ተገልጿል። ዕለተ ሐሙስ ነሐሴ 9 ቀን 2016 ዓ.ም። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን ዋላችሁ? ይህ ጂኤምኤን ኢትዮጵያ ነው። እንኳን ደህና መጣችሁ። የዛሬውን ጂኤምኤን መረጃ ከዚህ ሰዓት ጀምሮ ማቅረብ እንጀምራለን። በቆይታችን አገር አቀፍና ዓለም አቀፍ ጉዳዮችን ትሰማላችሁ። በያላችሁበት መልካም ቆይታ እንዲሆንላችሁ ከልብ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች፦ ሞቃዲሾ የሚገኝ አንድ የምዕራቡ ዓለም ሀገር ኤምባሲ ሶማሊያና ሶማሊላንድን የተለያዩ ሀገራት እንደሆኑ አድርጎ መግለጹ ሶማሊያን አስቆጣ። ክስተቱ ዓለም አቀፉ ማህበረሰብ የኢትዮጵያን ፈለግ በመከተል ለራስ ገዟ የነጻ ሀገርነት እውቅና ለመስጠት ምን ያህል ቅርብ እንደሆነ ያሳያል በሚል ተወስዷል። የሳውዲው አልጋ ወራሽ ልዑል መሐመድ ቢን ሳልማን በእስራኤል ምክንያት ሊገሉኝ የሚፈልጉ አካላት ስጋት ደቅነውብኛል ማለታቸው ተሰማ። የመካከለኛው ምስራቅ ትልቁ ሀገር ሳውዲ አረቢያ መሪ ተደርገው የሚቆጠሩት አልጋ ወራሽ ልዑሉ ለሕይወቴ ያሰጋኛል ሲሉ ለአሜሪካ እንዳሳወቁ ተዘግቧል። ለመሆኑ ሳልማን ለሕይወቴ ያሰጋኛል ያሉት ጉዳይ ምን ይሆን? ዩክሬን ወደ ሩሲያ ግዛት የማደርገውን ግስጋሴ ገፍቼበት ተጨማሪ ቦታዎችን እየተቆጣጠርኩ ነው ስትል አስታወቀች። ኪየቭ በያዘቻቸው በእነዚህ የሩሲያ ክፍሎች የራሷን መንግስታዊ አስተዳደር ልታቋቁም እንደሆነ ይፋ አድርጋለች። ሞስኮ ለሰላም አማራጭ ፈቃደኛ ሆና የኔን ግዛቶች ለቃ ካልወጣች ግስጋሴ እስከ መሃል ሀገር ይቀጥላል ስትል ዝታለች። ክቡራን ቤተሰቦቻችን፣ የጂኤምኤን ኢትዮጵያ የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃችኋለን። አሁን ወደ ዝርዝሮቹ እናልፋለን። በያላችሁበት መልካም ቆይታ እንዲሆንላችሁ በድጋሚ እንመኛለን። ሶማሊያ ከግብፅ ጋር ወታደራዊ ስምምነት መፈራረሟን ተከትሎ ሶማሌላንድ የወደብ ስምምነቱ በይፋ መተግበር እንደሚጀምር አረጋግጥላችኋለሁ ስትል አስታወቀች። ሞቃዲሾና ካይሮ ትላንት እንደተፈራረሙ ይፋ የሆነው ወታደራዊ ስምምነት ሶማሊያን በሁለት ጎራ የተሰለፉ እስከ 8 የሚደርሱ ሀገራት የጦርነት አውድማ እንደሚያደርጋት ተገልጿል። ትላንት ባሊታዲያ መሐሙድና አልሲሲ ከ8 ወር በፊት ያሰሙትን አይነት ተመሳሳይ ንግግር ደግመው ሲፎክሩ ታይተዋል። የሶማሊያው መሪ አስቀድመው በካቢኔያቸው ያስጸደቁትን ወታደራዊ ስምምነት ትላንት ሲፈራረሙ የገጠማቸው ዲፕሎማሲያዊ ቀውስ ከፈረሱ ጋሪውን እንዲያስቀድሙ አድርጓቸው እንደነበር አመላክቷል። መንግስታቸው ኢትዮጵያ በቃልሽ፣ ግብፅን ይዤ መጣሁልሽ የሚል መልእክት ለማስተላለፍ አስቦ ወታደራዊ ስምምነት እንዳደረገ ቢያሳውቅም የካይሮ መገናኛ ብዙሃን ግን ስምምነቱ ባዶ ፉከራ ስለመሆኑ አጋልጠዋል። ማህሙድ ካልሲሲ ጋር ተፈራረምኩ ያሉት ስምምነት ሞቃዲሾ ከአዲስ አበባ ጋር ጭምር አስቀድማ የተፈራረመችውን አይነት የመረጃ ልውውጥ ስምምነት ብቻ መሆኑን አንድ የግብፅ መከላከያ ጀነራል ለአረቡ ዓለም መገናኛ ብዙሃን ሹክ ብለዋል። ሜጀር ጀነራል ሳሚር ፋራግ የግብፅ መከላከያ የስትራቴጂክ ባለሙያ ሲሆኑ ትላንት እንደተፈረመ የተነገረው ወታደራዊ ትብብር የግብፅ የጦር ሰፈር በሶማሊያ እንዲገነባ የሚፈቅድ እንዳልሆነ አብራርተዋል። ይልቁንም የስምምነቱ ዋና ትኩረት ስልጠና መስጠት፣ መረጃ መለዋወጥና አልሸባብን መዋጋት የሚችል ጠንካራ የሶማሊያ ጦር እንዲፈጠር ካይሮ የበኩሏን አስተዋጽኦ እንድታደርግ የሚጠይቅ መሆኑን እኚህ የግብፅ ጦር ከፍተኛ ጀነራል ለአሻርቅ አልአውሳት ተናግረዋል። ፋራግ አሁን ኢትዮጵያ ለመግባት እያሰበች ያለችው የቀይ ባህር ክፍል ወደ ስዊዝ ካናል ለሚወስደው የባህር ላይ ትራፊክ ወሳኝ የሆነውን የባበል ማንደብ ወሽመጥ የሚሸፍን እንደመሆኑ ይህን አካባቢ ሶማሊያ መያዟ የባህር ደህንነትን ለመጠበቅ ወሳኝ ስትራቴጂካዊ አጋር ያደርጋታል ሲሉ ገልጸዋል። በተጨማሪም ግብፅ የሞቃዲሾ መንግስት ሶማሌላንድን ዳግም ወደ ሶማሊያ ለመቀላቀል የሚያደርገውን ጥረት በግልጽ ትደግፋለች ብለዋል። የእኚህ ግብፃዊ ከፍተኛ ወታደራዊ አመራር ንግግር ካይሮና ሞቃዲሾ እያደረጉት ያለው ሁሉ ኢትዮጵያን ካስፈራራ የሚል ምኞትን ያዘለ ትወና ስለመሆኑ አመላክቷል።
በተለይም ግብጽ በሶማሊያ የጦር ሰፈር የመገንባት እቅድ እንደሌላት በግልጽ በታወቀበት ሁኔታ እያሰሙ ያሉት ፉከራ የስነ ልቦና ጦርነት ዘመቻ ወይም psychological warfare ስለመሆኑ ተመላክቷል። ሶማሊያ የትላንቱን ጨምሮ በበርካታ የመከላከያ ስምምነቶች ራሷን ከበርካታ ሀገራት ጋር ለማስማማት መወሰኗ በገዛ ዜጎቿ ጭምር ስጋትን የፈጠረ ክስተት ሆኗል። ባላቸው አመለካከት የተለያየ ጽንፍ ላይ ከሚገኙ፣ ጥቅማቸውን ለማስከበር ሲሉ አፍሪካ ቀንድ ላይ ውሎ አዳራቸውን ካደረጉ አሜሪካ፣ ሳውዲ፣ ቱርክ፣ ኤሚሬትስ፣ ግብፅና ኢትዮጵያ ጋር ተመሳሳይ ይዘት ያላቸውን ስምምነቶች ማሰሯ ቀጣዩዋ የባላንጣ ኃይሎች መራኮቻ ሜዳ እንዳትሆን የሚል ስጋትን በገዛ ልጆቿ ላይ ጭምር ሊፈጥር ችሏል። ሀሳባቸውን ያጋሩ ታዋቂ የሶማሊያ ምሁራን አገራቸው በቀጣይ የግብፅና ኢትዮጵያ ብቻ ሳይሆን ከሁለቱም ጎራ የተሰለፉ ሀገራት የሚቧቀሱባት የውክልና ውጊያ ሜዳ እንደምትሆን በተስፋ መቁረጥ ውስጥ እየገለጹ ይገኛል። ሐሰን ሼክ ሙሐሙድ በካይሮ ኢትዮጵያን ጎዳው ብለው ወታደራዊ ስምምነት ሲፈራረሙ፣ ሀርጌሳ ደግሞ የወደብ ስምምነቱ ወደ ሙሉ ትግበራ እንደሚገባ እርግጠኛ ሆኜ ያሳውቃችኋለሁ ስትል የምስራች አብስራለች። የራስ ገዟ የውጭ ጉዳይ ሚኒስትር ዶክተር ኢሳ ካይድ ትላንት ከቢቢሲ የሶማልኛ ስርጭት ጋር ባደረጉት ቆይታ በሶማሌላንድና ኢትዮጵያ መካከል የተደረገው የመግባቢያ ስምምነት በጣም በቅርቡ ይፋዊ ስምምነት ሆኖ መተግበር ይጀምራል ሲሉ በልበ ሙሉነት ገልጸዋል። ዶክተር ካይድ ስምምነቱ በፍጥነት ተግባራዊ እንደሚደረግ ለማረጋገጥ እወዳለሁ ሲሉ በቃለ ምልልሳቸው ላይ ተናግረዋል። በወደብ ስምምነቱ የኢትዮጵያ ዋነኛ ተደራዳሪ የሆኑት አምባሳደር ሬድዋን ሁሴን ከውስን ወራት በፊት የህዳሴውን ግድብ ያሳካነው ተጨብጭቦልን ሳይሆን ከቅርብም ከሩቅም እየተላጋን፣ የስጋት ከበሮ እየተደለቀ፣ ዛቻና ማስፈራሪያ በምድርም በአየርም ልምምድ እያስገመገመብን ሁሉንም አይነት ጫና ተቋቁመን ነበር፣ የባህር በሩም እንዲሁ ይሆናል ሲሉ መልእክት ማስተላለፋቸው ይታወሳል። ሞቃዲሾ የሚገኝ አንድ የምዕራቡ ዓለም ሀገር ኤምባሲ ሶማሊያና ሶማሊላንድን የተለያዩ ሀገራት እንደሆኑ አድርጎ መግለጹ ሶማሊያን አስቆጣ። ክስተቱ ዓለም አቀፉ ማህበረሰብ የኢትዮጵያን ፈለግ በመከተል ለራስ ገዟ የነጻ ሀገርነት እውቅና ለመስጠት ምን ያህል ቅርብ እንደሆነ ያሳያል በሚል ተወስዷል። በሶማሊያ የዴንማርክ ኤምባሲ ሶማሌላንድን ከሶማሊያ የተለየች ነጻ ሀገር አድርጎ መግለጹ የቪላ ሶማሊያ ባለስልጣናትን፣ አክቲቪስቶችንና የሀገሬውን ዜጋ አስቆጥቷል። ኤምባሲው በኤክስ ገጹ ላይ ባጋራው ልጥፍ መንግስታዊ ያልሆኑ ድርጅቶች በሶማሊያና ሶማሌላንድ በአየር ንብረት፣ ሰላምና ኑሮ ማሻሻያ ላይ ያተኮሩ ፕሮፖዛሎችን እንዲያቀርቡ ግብዣ አቅርቧል። ሶማሊያና ሶማሌላንድ የሚለው ሐረግ ወዲያውኑ ሰፊ ውግዘት ያስከተለ ሲሆን በርካታ ሶማሊያውያን ዴንማርክ የሶማሊያን የግዛት አንድነት በግልጽ ጥሳለች ሲሉ ቪላ ሶማሊያ አምባሳደሩ ከሀገር እንዲወጡ እንዲያደርግ ጠይቀዋል። ዴንማርክ በግብዝነትና በውጭ ፖሊሲዋ ላይ ወጥነት በጎደለው መልኩ የሶማሊያን ሉዓላዊነት በግልጽ እየናደች ነው ሲሉ የሰላ ትችት ሰንዝረዋል። አንድ የሶማሊያ ባለስልጣንም ብስጭታቸውን ገልጸው አውሮፓዎች አንዷን ሀገር ሶማሊያ፣ ሶማሊያና ሶማሊላንድ ብለው በግልጽ እየጠሩ ነው ሲሉ ሀሳባቸውን አስፍረዋል። ሌሎች ደግሞ ለዚህ የዴንማርክ ድርጊት የበለጠ ከባድ እርምጃዎች እንዲወሰዱ ጠይቀዋል። ሆን ብላ የሶማሊያን ሉዓላዊነት እየጣሰች ነው፣ መንግስት ከዴንማርክ ጋር ያለውን ዲፕሎማሲያዊ ግንኙነት ሊያቋርጥ ይገባል፣ ሉዓላዊነታችንና የግዛት አንድነታችን ተጥሷል፣ የአውሮፓዊቱ ሀገር ዲፕሎማሲያዊ ቡድን ከሶማሊያ መባረር አለበት ሲሉ አክለዋል። የዴንማርክ ኤምባሲ መግለጫ ሌሎች ሀገራት የኢትዮጵያን ፈለግ ሊከተሉ ይችላሉ የሚለውን ስጋት እንዳባባሰ ተመላክቷል። ተቺዎች የሶማሊያ መንግስት በሉዓላዊነት ላይ ለሚሰነዘሩ የውጭ ጥቃቶች የሚሰጠው ምላሽ ደካማ በመሆኑ እንደ ዴንማርክ ያሉ ሀገራት ያለአንዳች መጨነቅ እንዲህ ያለውን አስተያየት እንዲሰጡ አስችሏል ሲሉ ቪላ ሶማሊያን ይወቅሳሉ። ይህ ኢትዮጵያን የግዛት አንድነቴን ደፍጥጠሻል በሚል ክስ ቀድሞውንም እየታገለች ላለችው ሶማሊያ ሌላ ችግር ነው። ኢትዮጵያ ብቻ ሳትሆን ሌሎችም የኢትዮጵያን ፈለግ ሊከተሉ እንደሚችሉ በግልጽ ያሳያል በሚል በመገለጽ ላይ ይገኛል። የሳውዲው አልጋ ወራሽ ልዑል መሐመድ ቢን ሳልማን በእስራኤል ምክንያት ሊገሉኝ የሚፈልጉ አካላት ስጋት ደቅነውብኛል ማለታቸው ተሰማ። የመካከለኛው ምስራቅ ትልቋ ሀገር ሳውዲ አረቢያ መሪ ተደርገው የሚቆጠሩት አልጋ ወራሽ ልዑሉ ለሕይወቴ ያሰጋኛል ሲሉ ለአሜሪካ እንዳሳወቁ ተዘግቧል። ለመሆኑ ሳልማን ለሕይወቴ ያሰጋኛል ያሉት ጉዳይ ምንድን ነው?
ባለፉት 10 ወራት እስራኤል ፍልስጤም ላይ ከባድ ጉዳት እያደረሰች በመጣችበት ሁኔታ እሷን የማስቆም አቅም እያላቸው ዝምታን የመረጡና ምንም ነገር ማድረግ ያልቻሉ ተብለው ከፍተኛ ወቀሳ ከሚቀርብባቸው መንግስታት መካከል የሳውዲ ንጉሳዊ አገዛዝ ዋነኛው ነው። በዚህም ሳቢያ በርካቶች በዓለም ዙሪያ ሪያድ ላይ ከፍተኛ ተቃውሞ ያሰማሉ። ለወራት ምንም ነገር ማድረግ ያልቻሉት የሳውዲ ልዑል ታዲያ ትላንት በወጣ አንድ መረጃ በእስራኤል ፍልስጤም ጉዳይ አንዳችም እርምጃ የማይወስዱት ለሕይወታቸው በመስጋት ጭምር እንደሆነ ተናግረዋል ተብሏል። መሐመድ ቢን ሳልማን ሪያድን እየጎበኙ ከሚገኙ የአሜሪካ ኮንግረስ አባላት ጋር በነበራቸው ቆይታ ሀገራቸው ከእስራኤል ጋር ስለምን ወዳጅነቷን መልሳ እንደማትጀምር ጥያቄ ቀርቦላቸዋል። እንደ ፖለቲኮ ዘገባ ከሆነ መሐመድ ቢን ሳልማን በሳዑዲና እስራኤል መካከል ያለውን ግንኙነት ወደ መደበኛ የማምጣት ትልቅ ስምምነት ላይ ለመድረስ በሚጥሩበት ወቅት የግድያ ሙከራን የመጋፈጥ አደጋ እንደገጠማቸው ለአሜሪካውያኑ ተናግረዋል። ልዑል አልጋ ወራሹ የግብፅን የቀድሞ መሪ አንዋር ሳዳትን ከእስራኤል ጋር የሰላም ስምምነት ከፈጸሙ በኋላ የተገደሉበትን ታሪካዊ አጋጣሚ በምሳሌነት ጠቅሰዋል ተብሏል። አሜሪካ ሳዳትን ለመጠበቅ ምን አደረገች ሲሉ ጥያቄ ያቀረቡት ሳልማን አሁንም እሳቸውን የሚጠብቃቸው ተመሳሳይ ክስተት እንደሆነ አስምረው ችግር ውስጥ የመግባት ፍላጎት የለኝም ሲሉ እንደመለሱ ተሰምቷል። የሳልማን ስጋቶች መላምት ብቻ አይደሉም። በተለይ የጋዛን ግጭት ተከትሎ በአረቡ ዓለም ከፍተኛ ቁጣን ከማስተናገዳቸው አንጻር ከቴል አቪቭ ጋር የሚደረስ ስምምነት ወደፊት የፍልስጤም አገር የመሆን እውቅናን ግልጽ በሆነ መንገድ ማካተት እንደሚገባው ተከራክረዋል። ልዑሉ የፍልስጤምን ጉዳይ መፍታት የሳውዲን የእስልምና ቅዱስ ስፍራ ጠባቂ ሆኖ መቆየት ከማረጋገጥ ባለፈ የመካከለኛውን ምስራቅ መረጋጋት ለማስጠበቅ አስፈላጊ መሆኑን አሳስበዋል ተብሏል። ከእስራኤል ጋር ወዳጅነት የመገንባት የአሜሪካን ፍላጎት ሲከተሉ ማን ሊገላቸው ፈልጎ እንደተከተላቸው ግን በትክክል አላስቀመጡም። ፖለቲኮ የመረጃ ምንጫችን ነው። ዩክሬን ወደ ሩሲያ ግዛት የማደርገውን ግስጋሴ ገፍቼበት ተጨማሪ ቦታዎችን እየተቆጣጠርኩ ነው ስትል አስታወቀች። ኪየቭ በያዘቻቸው በእነዚህ የሩሲያ ክፍሎች የራሷን መንግስታዊ አስተዳደር ልታቋቁም እንደሆነ ይፋ አድርጋለች። ሞስኮ ለሰላም አማራጭ ፈቃደኛ ሆና የኔን ግዛቶች ለቃ ካልወጣች ግስጋሴ እስከ መሃል ሀገር ይቀጥላል ስትል ኪየቭ ዝታለች። የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ ትላንት ምሽት ባሰሙት ንግግር የዩክሬን ጦር በሩሲያ ኩርስክ ክልል ግስጋሴ ላይ ይገኛል ሲሉ ተናግረዋል። የማሪያንስኪው አለቃ የጦራቸው ጠቅላይ ኤታማዦር ሹም በየቀኑ ከ1 እስከ 2 ኪሎ ሜትሮች ዘልቀን እየገፋን ነው ብለውኛል ሲሉ ተጨማሪ የሩሲያ ክፍሎችን እየተቆጣጠሩ እንደሆነ ገልጸዋል። በተጨማሪም ከ100 በላይ የሚሆኑ የሩሲያ ወታደሮች ተይዘዋል። በዚህ ላይ የተሳተፉትን ሁሉ አመሰግናለሁ ብለዋል። ሩሲያ በኩርስክ የአስቸኳይ ጊዜ አዋጅ እንዳወጀች ተገልጿል። የሩሲያ መከላከያ ሚኒስቴር ባወጣው መግለጫ የዩክሬን ኃይሎች ወደ ኩርስክ ለመግፋት ያደረጉትን ሙከራ ማስቆም እንደቻለ ገልጿል። በአውሮፕላን፣ ሰው አልባ አውሮፕላኖችና መድፍ የታገዘ የሩሲያ ጦር የጥቃት ዘመቻ ዘልቀው ለመግባት ያደረጉትን ሙከራ በተሳካ ሁኔታ እንዳከሸፈ ገልጾ ዩክሬናውያን ላይ ከፍተኛ ኪሳራ ማድረስ እንደተቻለ ገልጿል። ኪየቭ ግን እስካሁን በያዘቻቸው የሩሲያ ክፍሎች ላይ ጊዜያዊ መስተዳደር ለማቋቋም እንዳቀደች ይፋ ሆኗል። ዘለንስኪ በትላንት ምሽቱ ንግግራቸው የዩክሬን ጦር ታይቶ በማይታወቅ የማጥቃት ግስጋሴ ላይ መሆኑን አስመልክቶ ከተለያዩ አካላት ጋር ስብሰባ እንዳደረጉ አስታውቀዋል። በዚህም ነፃ ለወጡ የሩሲያ ክፍሎች ወታደራዊ የመንግስት አስተዳደር ለማቋቋም እየተዘጋጀን እንገኛለን ሲሉ ገልጸዋል። የአሜሪካው ፕሬዝደንት ጆ ባይደን ኪየቭ እያስመዘገበች ያለችው ወታደራዊ ግስጋሴ ለቭላዲሚር ፑቲን ከባድ አጣብቂኝ ሁኔታን ፈጥሯል ሲሉ ተናግረዋል። ኪየቭ እነዚህን የሩሲያ ክፍሎች በዘላቂነት መያዝ እንደማትፈልግ ገልጻ፣ ነገር ግን ሞስኮ ጦሯን ከሷ ግዛት ካላስወጣች ወደ መሀል ሀገር ጭምር ልሄድ እችላለሁ ስትል አስጠንቅቃለች። የዩክሬን ፕራቭዳ እንዲሁም ሮይተርስ የመረጃ ምንጮች ናቸው።
የተከበራችሁ ቤተሰቦቻችን፣ የዛሬውን መረጃ በዚሁ እናበቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ።